እናንተ በውስጥ መስመር እየመጣችሁ ባሌን አቆላመጥሽ፣ ባሌን ሰደብሽ ብላችሁ የምታወሩ ሴቶች፣ ባሎቻችሁ የእናንተ ብቻ ያደረገው ማን ነው? ባልሽ ባሌ ነው። ከዚህ በኋላ ባልሽ ባቆላምጠው ባወጣው
እንዴ፣ የበደሏችሁን ይቅር በሉ ይላል። ይቅር ማለት ነው። የተገዳደለ እንኳን ዛሬ ይቅር እየተባባለ ነው። ስንት ነፍስ እኮ ወድቆ በዚህ ክልል፣ በዛ ክልል፣ በዚህ ወረዳ እንበል እንዴ፣ እርቅ ተፈጥሮ እኮ ዛሬ ሰላም ኑሮ እየተኖረ ነው። እናንሳ፣ በአካባቢያችን ራሱ አለ እኮ፣ እነ ማን ብሔር እነ ማን ብሔር ተገዳደሉ የሚለውን ለነሱ ተዋለሁ። የት ወረዳ አልጠራም፣ ወደ ፖለቲካም አልገባም፣ ፖለቲከኛም አይደለሁም። ግን ነፍስ እንኳን ያጠፋ ይቅር ይባባላል። ሜላት የማንን ነፍስ አጥፍታለች? ወንጀል ነው፣ ወንጀል ነው። ለተናገርነው ነገር ወንጀለኛ ነው፣ ወንጀል ነው። የማንንም ስም አንስቶ እንዲያርጋለች ሊበድላለች አይባል። ማጮች በጣም ነው ያዘንኩት፣ በጣም ነው የተሰማኝ። ለማስመሰል ሜላትን ለማስመሰል ለምን? ምን ልታገኝ? ምን ልታገኝ? ኧረ ነውር ነው፣ በጣም ነውር ነው። እስቲ እንፈር፣ አንዳንዴ የምንናገረውንም ነገር እንፈር። እስቲ መርጠን እንናገር። በቃ አሁን እኔ እንዲህ ካልኳችሁ ይበቃኛል። ያየሁት ነገር በጣም ስላሳዘነኝ ነው። አባትየው የሚሰማውን ደግሞ ከእሱ አንደበት ስሙ፣ ይግለጽላችሁ። ወዳችኋለሁ። ሰላማችሁ ይብዛ። በማይሆን ንግግር ልጄን አትጥሏት፣ በእውነት አትጥሏት። የዋህ ናት። ከባለቤቱ ያወቀ ቡዳ ነው አሉ። ከባለቤቱ ይልቅ ያወቀ ቡዳ ነው አሉ። ከእኔ ከእናቷ የበለጠ ስለ ሜላት ባህሪ ማንም አያውቅም። በእውነት የዋህነቷን እናገራለሁ። አሁንም ምንም አላፍርም እና አመሰግናችኋለሁ። አባትየው የሚለውን የተሰማውን ደስታ ነበረ። አሁን ደግሞ ዛሬ በደቂቃ ውስጥ ኩምሽሽ ነው ያልኩት። ከእሱ ድምፅ ያለውን ነገር ስሙ። ወዳችኋለሁ። ሰላማችሁ ይብዛልኝ።
ሰላም የሜላት ቤተሰቦች፣ እንደምን አላችሁ? ሰላምና ጤና ይብዛላችሁ። እኔም በራሴ በኩል የማስተላልፈው መልእክት ቢኖር ካየሁት በጆሮዬ ከሰማሁት ድምፅ አንጻር ነው። ቪዲዮውን በማይበት ሰዓት እጅግ አድርጌ ነው ያዘንኩት። ወላጅ አባት ነኝ። የመጀመሪያው ሲቀር ድጋሚ ይሄ ነገር መከሰቱ ወይም መነገሩ በጣም አሳዝኖኛል። እንደ ወላጅ አባት የእግዚአብሔር ቃል እንደሚለው ያለፈውን አታንሱ፣ የጥንቱን አታስታውሱ ይላል። ትናንት ከትናንት ወዲያ ያለፈውን የተደረገው ሁሉ ተነስቶ ዛሬ በዚህ መገለጹ እጅግ በጣም አዝኛለሁ። መጀመሪያ ደስታ ከደስታም በላይ ደስታ ሆኖ ሳለ ዛሬ ደግሞ በደስታችን ላይ መልሰን ወደ ሀዘን እንድንገባ መደረጉ ትንሽ ቅር አሰኝቶኛል። ውድ የሜላት ቤተሰቦች፣ ውድ የሚዲያ ተሳታፊዎች፣ ውድ አድናቂዎች፣ የሩትም አድናቂዎች ሆናችሁ የአብርሃም አድናቂዎች ተመልከቱት። ቪዲዮውን አይታችሁ የራሳችሁ የህሊና ምስክር መስጠት ትችላላችሁ። ሜላት በእውነት እንደ እውነቱ ከሆነ የመጨረሻ የዋህ፣ ቅን፣ አልቃሽ ልጅ ናት። ቦርቦራ ልጅ ናት። ክፋትን የማታውቅ፣ ተንኮል የማታውቅ ልጅ ናት። እኛ ይህን ፕሮግራም ሲሰማ የወሰንነው እኔና ባለቤቴ፣ የሩት አባት እኔ፣ የሩት እናት የተናገረችው፣ የሜላት አባት እኔ፣ የሜላት እናት የተናገረችው ከኔ ቀደም ስትል፣ ስለዚህ እኛ ብቻ በሚስጥር ይዘን ሁሉም ነገር ከእንግዲህ ነገሮችን ሁሉ ወደ ሰላም ማምጣት አለብን ብለን ተነጋግረን ተመካክረን ላሉት ልጆቻችን
ቅረጽ ብዬ አልኳት እኔ ነኝ። ሜላት ለመረበሽ፣ ሜላት ለመቅናት በማን ነው የሚቀናው? በእናት ልጅ። የእናት ልጅ እኮ በአንድ አንጀት ውስጥ ተኝተው የወጡ ልጆች ናቸው። በማን ነው የሚቀናው? ምንድን ነው የሚቀናው? ቅናቱ ምንድን ነው እንዴ? ይሄን እኮ ዩቲዩብ የሚባል ነገር ማንም ነው እኮ የሚሰራው። የሚከፍለው እኮ የኢትዮጵያ መንግስት አይደለም፣ የውጭ ድርጅት ነው።
ማንም ነው የሚሰራው። ምንድን ነው ምቀኝነቱ? ለምኑ በምንድን ነው የሚቀናው? እነዚህን ነገሮች ስንናገር ቆም ብለን በማስተዋል እንናገር። እሁድ የነበረውን ደስታና ሰላም እሁድ ዕለት ራሱ ሜልዬ እሁድ የእነሱ ቀረጻ ነው፣ አንቺ አትገቢም፣ አንቺን አይመለከትም ብያት ልጄ እግዚአብሔር ያክብራት። አሁንም እግዚአብሔር አምላክ ያክብራት። የዋህ ናት፣ የዋህ የሚጠቅማትንና የሚጎዳትን እንኳን ለይታ አታውቅም። እውነቱን ልናገርስ በቃ አፍንጫ ሲነካ ዓይን ያለቅሳል ለካ የሚባል አባባል አለ። አሁን ውስጤ በጣም ነው የተሰማኝ። በጣም በጣም እኔ አዲስ አበባ ራሱ እኮ ሲሄድ አልሄድም እኔ ብላ ስትለኝ ልጄ በሕይወት እንድቆይልሽ ከፈለግሽ የልጄን ድምፅ ልስማ ብዬ እኔ ነኝ እኮ እንድትሄድ ያደረግኳት። ማናት ጠላት? ሜላት። ተሳስታችኋል፣ ተመለሱ። ቆም ብላችሁ አስተውሉ። ጋብቻ ማለት ስሙ ቀላል ቢሆንም ህይወት ነው። ህይወት በእንደዚህ አይነት አካሄድ አይደለም የሚቀጥለው። እንዴ ዛሬ እህት የተካደች ነገ እኔ እናቴ አይደለችም ለመባል ምን ዋስትና አለኝ? እንግዲህ ቤተሰቦች እናንተ ፍረዷ፣ እናንተ ፍረዱ። እኔ ሽር ጉድ ስል ልጄ ከኔ ጋራ ሽር ጉድ ስትል ይሄ ከሆነ ምላሹ እናንተ።